ይህ የኢትዮ ሜዳ ልዩ ጉዳይ ነው። የሕፃናት አምባ ምስረታና ትዝታ፣ የአምባው ልጆች ትውስታ። ወቅቱ 1973 ዓመተ ምህረት ነበረ። አገሪቱ ከተለያዩ የውስጥና የውጭ ኃይሎች ጋር ጦርነት ውስጥ የገባችበት ጊዜ ነው። በርካታ ኢትዮጵያውያን ወታደሮች ልጆቻቸውን ያለ አሳዳጊ ጥለው በየጦር ሜዳው ወድቀዋል። አሳዳጊና ተንከባካቢ ያጡት ሕፃናት በየጎዳናው መውደቃቸው ያሳሰበው የደርግ መንግሥት የአገሪቱ ፕሬዝዳንት በነበሩት መንግሥቱ ኃይለማርያም ልዩ ትዕዛዝ የአብዮታዊት ኢትዮጵያ ሕፃናት አምባ ተቋቁሞ አገልግሎት መስጠት ጀመረ። በቀድሞ አጠራር በሸዋ ክፍለ ሀገር ሐይቆችና ቡታጅራ አውራጃ በሃላባ ቁሊቶ ወረዳ አላጌ ተብሎ በሚጠራው አካባቢ ወላጆቻቸውን በጦርነትና በሌሎችም ሰው ሰራሽና ተፈጥሯዊ አደጋዎች ያጡ ሕፃናትን ተቀብሎ መሠረታዊ ፍላጎቶቻቸውን በማሟላት በትምህርትና በስነ ምግባር ኮትኩቶ የማሳደግ ዓላማን አንግቦ የተቋቋመው አምባው ሰብለ አብዮት፣ መስከረም 2 ኦጋዴን፣ ዘርአይ ደረስና መንግሥቱ ኃይለማርያም በተባሉ አምስት መንደሮች የተከፋፈለ ነበረ። አምባው ገና ከተወለዱ ሕፃናት ጀምሮ በተለያዩ የዕድሜ ክልል ውስጥ ያሉ ሕፃናትን ተቀብሎ እያሳደገ ያስተምርና ዕድሜያቸው 18 ዓመት ሲሞላ የ12ኛ ክፍል ትምህርታቸውን ሲያጠናቅቁ ከማሳደጊያው ይሰናበታሉ። ሕፃናቱ አምባውን ለቀው በሚወጡ ጊዜ በሥነ ምግባር የታነጹ እንዲሆኑና በማኅበራዊ ሕይወታቸውም የመገለል ስሜት እንዳያድርባቸው ልዩ የምክር አገልግሎት ይሰጣቸው እንደነበረ የቀድሞ የአምባው ልጆች ያስታውሳሉ። በትምህርታቸው ጥሩ ውጤት ያገኙ ተማሪዎች አንድም ወደ ከፍተኛ የትምህርት ተቋማት ይገባሉ፣ አሊያም ወደ ውጭ ሀገር በአብዛኛው ኩባና ራሽያ እየሄዱ ይማሩ ነበረ። በ1983 ዓመተ ምህረት የአምባው መስራችና ሕፃናቱ ሁሉ አባታችን እያሉ የሚጠሯቸው የሀገሪቱ መሪ ፕሬዝዳንት መንግሥቱ ኃይለማርያም አገር ጥለው መውጣታቸው ለአምባው ሕፃናትና ሠራተኞች ትልቅ ዱብዳ ነበረ። የአምባው ሕፃናት መሳጭና መልእክት አዘል በሆኑ ኅብረ ዝማሬዎቻቸው በእጅጉ ይታወቁ ነበረ። በታዋቂዋ ገጣሚ ዓለም ፀሐይ ወዳጆ ክትትልና የጥበብ ሥልጠና ይደረግላቸው የነበሩት የአምባው ልጆች የጀግና ፍሬ በተሰኘ የኪነት ቡድን ታቅፈው በየጊዜው ለታዳሚዎች የተለያዩ ኪነ ጥበባዊ ዝግጅቶችን ያቀርቡ ነበረ። በዚህ ቡድን ተዘጋጅተው ለአድማጭ ጆሮ ከበቁትና ተወዳጅነትን ካገኙ ሥራዎቻቸው መካከል ፀሐዬ፣ የጀግና ልጅ ጀግናና እርግቢቱ ሂጂ የሚሉት ይጠቀሳሉ። በ1970ዎቹ መገባደጃና በ80ዎቹ መጀመሪያ ላይ አብዛኛው ታዳጊ እነኚህን መዝሙሮች ከሕዝብ መዝሙር ባልተናነሰ ያውቃቸው ነበረ። በቀድሞቹ የኢትዮጵያ ሬዲዮና ቴሌቪዥን ጣቢያዎችም መዝሙሮቹን በተደጋጋሚ መስማት አዲስ ነገር አልነበረም። የደርግን ውድቀት ተከትሎ ግን መዝሙሮቹ ታሪክ ሆነው ተረሱ። ከብዙ ዓመታት በኋላ በቅርቡ እነዚህ ሥራዎች በከፊል የተካተቱበት ሲዲ ታትሞ መውጣቱ ተሰምቷል። የሙዚቃ ሥራው አስተባባሪ የሆኑትና የአምባው ልጆች የነበሩት መቅደስ ተመስገንና ጆኒ መርጊያ ስለ ሕፃናት አምባው፣ ስለ አስተዳደጋቸው፣ በተለይ ከፕሬዝዳንት መንግሥቱ ጋር ስለነበራቸው ቁርኝትና ከአገር መውጣታቸውን ሲሰሙ ስለተፈጠረባቸው ስሜት እንዲሁም ስለ መዝሙሮቻቸው ለአዲስ አድማስ ጋዜጣ ሐሳባቸውን አካፍለዋል። እኛም እናጋራችኋለን።
ክፋት አገር ለአንድነት ዋስትና ዘማቹ አባቴ
የአምባ ሕይወት ጆኒ መርጊያ። በወላጅ አባቴ የአእምሮ ሕመም ምክንያት ቤተሰባችን ሲበተን እኔ ገና ሕፃን ልጅ ነበርኩኝ። እናታችን ሁኔታውን መቋቋም ተስኗት ጥላን ጠፋች። ስለዚህም አንድ ወንድሜና እህቴን ጨምሮ ሦስታችንም ጎዳና ወጣን። ወቅቱ ለእኛ እጅግ በጣም አስቸጋሪ ነበረ። የሚላስ የሚቀመስ አጥተን በረሃብ ከመሞታችን በፊት ግን ከጎዳና ላይ ተለቅመን እዚሁ አዲስ አበባ ውስጥ በሚገኝ የሕፃናት ማሳደጊያ ተቋም ውስጥ እንድንገባ ተደረግን። በ1973 ዓመተ ምህረት መንግሥት አባቶቻቸውን በጦርነት ያጡትን ሕፃናት ሰብስቦ ለማሳደግና ለማስተማር በማሰብ የኢትዮጵያ ሕፃናት አምባ እንዲቋቋም አደረገ። የሕፃናት አምባው ግንባታ ተጠናቆ በዚያው ዓመት አገልግሎት መስጠት ሲጀምር ከጎዳናው እየተለቀሙ በሕፃናት ማሳደጊያ ተቋማት ውስጥ እንዲቆዩ የተደረጉት ሕፃናት እየተሰበሰቡ ወደ አምባው እንዲገቡ ትዕዛዝ ተሰጠ። በዚህ መሠረት እኔና ወንድሜ ወደ ሕፃናት አምባው ገባን ሲል ጆኒ መርጊያ የሕፃናት አምባውን ስለተቀላቀለበት አጋጣሚ ያስታውሳል። 10 ዓመታትን በአምባው ያሳለፈችው መቅደስ ተመስገን ደግሞ ወደ አምባው የገባሁት የ8 ዓመት ልጅ እያለሁ ነበረ። አባቴ ወታደር ስለነበረ አስመራ ውስጥ በግዳጅ ላይ ሕይወቱ በማለፉ ከልጆቹ መካከል ሕፃናት አምባ የሚገባ ልጅ ሲጠየቅ እኔ ከቤተሰቦቼ ተለይቼ ወደ አምባው እንድገባ ተደረገ። ወደ አምባው ስገባ የነበረውን ሁኔታ ፈጽሞ አልረሳውም። በአንዲት ጠባብ ቤት ውስጥ ከጥቂት የቤተሰብ አባላት ጋር በአንድ ትሪ ትበላ ለነበረች ሕፃን በትልቅ የምግብ አዳራሽ እጅግ በተዋበ ገበታ ላይ ከብዙ ሕፃናት ጋር እንድትበላ ስትደረግ የሚፈጠርባትን ስሜት ለመገመት የሚያዳግት አይመስለኝም። ማታ ቴሌቪዥን ልናይ ወደ አዳራሽ ስንገባ በእውኔ ሳይሆን በሕልሜ ነበር የመሰለኝ በማለት ሁኔታውን አስታውሳለች። የአምባው ትዝታ። አምባው አንድ ሰው በሕይወት ዘመኑ ማግኘት ያለበትን ደስታና ፍቅር አግኝተን ያለፍንበትና ለሕይወታችን መሠረት የሆነንን ዕውቀት የቀሰምንበት ቦታ ነው። ራሳችንን በአግባቡ መግለጽ የምንችል፣ በራሳችን የምንተማመን ልጆች ሆነን እንድናድግ ያደረገን አምባው ነው። የምግብ፣ መጠጥና አልባሳት ጭንቀት ሳይኖርብን የሚያስፈልገን ነገር ሁሉ ተሟልቶልን ያደግነው። ከዚህ ሁሉ በላይ ደግሞ አሳዳጊዎቻችን ተገቢውን የቤተሰብ ፍቅርና እንክብካቤ እየሰጡ አሳድገውናል። ይህ ቀረብን የምንለው ነገር ፈጽሞ የለም። ክረምት ሲመጣ ቤተሰብ ያላቸው ልጆች ወደ ቤተሰቦቻቸው ጋር በመሄድ ሁለቱን ወራት የእረፍት ጊዜ እዚያ አሳልፈው ይመጡ ነበረ። ይህ የሚደረገውም ከቤተሰቦቻችንም ሆነ ከማኅበረሰቡ የራቀ ሕይወት እንዳይኖረንና ውጪውን እንድንለማመድ ነበረ። ቤተሰብ የሌላቸው ልጆችም ክረምቱን በጓደኞቻቸው ቤተሰቦች ቤት እየሄዱ ያሳልፉ ነበረ። ሕፃናቱ የእረፍት ጊዜያቸውን አጠናቀው ወደ አምባው ሲመለሱ ከአምባው 32 ኪሎ ሜትር ርቀት ላይ በምትገኘው ቡልቡላ ከተማ ጊዜያዊ ጽሕፈት ቤት ተቋቁሞ የሕፃናቱ የጤና ሁኔታ በባለሙያዎች እየተመረመረ ወደ አምባው እንዲገቡ ይደረግ ነበረ። የወቅቱ የሀገሪቱ ፕሬዝዳንት መንግሥቱ ኃይለማርያም ሕፃናቱ አስፈላጊውን ነገር ሁሉ እየተሟላላቸው እንደሆነ ለማየት የቅርብ ክትትልና ድንገተኛ ጉብኝትም ያደርጉ ነበረ። በአንድ ወቅት የአምባው ሕፃናት ከምግብ አቅርቦት ጋር በተያያዘ ቅሬታ አንስተው አባታችን ይጠራልን በማለታቸው ፕሬዝዳንቱ ወደ አምባው ሄደው ልጆቹን አነጋግረው ተመልሰዋል። ይህንን ሁኔታ እነ መቅደስ እንዲህ ያስታውሱታል። ፕሬዝዳንት መንግሥቱ ለእኛ የተለየ ፍቅር ነበረው። እኛም እንደዚሁ እኛን ለመጎብኘት ወደ አምባው ሲመጣ በውስጣችን ይፈጠር የነበረውን ልዩ ስሜት ለመግለጽ ያዳግተናል። በየጊዜው እየመጣ ያዋራንና ያበረታታን ነበረ። አሳዳጊዎቻችን እንኳን እንዲህ ያደረጉ ጠገቡ ብለው ሲነግሩት ተዉ ልጆቻችሁ ቢሆኑ እንዲያትሉም ነበር ይላቸዋል። አንድ ጊዜ በአምባው ውስጥ ከምግብ ጋር የተያያዘ ቅሬታ ተነሳና ረብሻ ተፈጠረ። ከእኛ በላይ ያሉ ተማሪዎች አባታችን ይጠራና ያነጋግረን ብለው ጠየቁ። በሱ ምትክ ፍስሐ ደስታ ወደ አምባው መጡ። ማንም ግን ሊያነጋግራቸው አልፈለገም። ራሱ አባታችን ይምጣ ብለው ድርቅ አሉ ተማሪዎቹ። በኋላም መንግሥቱ መጣና ሊያነጋግረን ሰበሰበ። ከተለያዩ ኃይሎች ጋር ከባድ ጦርነት ላይ እንደሆነና በየቀኑ ከ100,000 ብር በላይ ለመሳሪያ ግዢ እንደሚያወጣ ነገረን። እናም ታገሱን፣ ተረዱን አለን። እኛንም አሳዳጊዎቻችንም ለየብቻ አነጋግሮና አስማምቶን ሄደ። በየጊዜው ወደ አምባችን እየመጣ ያጽናናንና ያነጋግረን ነበረ። በኋላ በኋላ ግን መምጣቱን ተወው። ፕሬዝዳንቱ ከሀገር ሲወጡ ግንቦት 13 ቀን 1983 ዓመተ ምህረት የቀድሞው ፕሬዝዳንት መንግሥቱ ኃይለማርያም ከሀገር የመውጣታቸው ዜና ለአምባው ሕፃናትና ሠራተኞች ለመሸከም የሚያዳግት ክፉ መርዶ ነበረ። ሕፃናቱም ሆነ አሳዳጊዎቻቸው ቀጣይ ዕጣ ፈንታቸው ምን ሊሆን እንደሚችል ባለማወቃቸው በእጅጉ ተደናገጡ። በተለይ የአምባው ሠራተኞችና አሳዳጊዎቻቸው የተቋሙ ሰላምና የሕፃናቱ ሕይወት ያሳስባቸው ነበረ። አምባው የተሠራበት ቦታ የአሩሲና አላባ ተወላጅ የሆኑ ወገኖች የሚያወዛግብ ስለነበረ በተፈጠረው ክፍተት አንዱ ወገን በሕፃናቱ ላይ አደጋ እንዳይጥል ስጋት ነበረባቸው። እኛም ችግሩ በሰላማዊ መንገድ የሚፈታበትን መንገድ ለመፈለግ የአምባው ሥራ አስኪያጅ በሀገር ሽማግሌ ልመና ይዞ ነበረ። እኛም በማንኛውም ጊዜ ለሚደርሰን ትዕዛዝ ዝግጁ ሆነን በተጠንቀቅ እንድንጠባበቅ ስለተነገረን ራሳችንን ለጉዞ አዘጋጅተን ነበረ። በኋላ ግን የኢህአዴግ ወታደሮች ወደ አምባው በመምጣታቸው ሊፈጠር የነበረው ችግር ተወግዶ ሰላማዊ ሕይወታችንን ለመቀጠል ችለናል። ፕሬዝዳንቱ ከሀገር ወጥተዋል የሚለው ዜና በሬዲዮ ሲሰማ ሁላችንም ሰማይ ምድሩ ነበር የዞረብን። ከደርግ ውድቀት በኋላስ? ከደርግ ውድቀት በኋላ በአምባው ለሚኖሩ ሕፃናትና ታዳጊዎች የሚደረገው እንክብካቤ በእጅጉ ቀንሶ ነበረ። ልጆቹ እንደ ቀድሞ አይነት እንክብካቤ እንደማይደረግላቸውና አርፈው ትምህርታቸውን መማር እንደሚገባቸው በግልጽ ተነገራቸው። መንግሥት እንደ ተቀየረ ይደረግልን የነበረው እንክብካቤ ተቀየረ። አዳራሽ ሰብስበውን እንደ ድሮው እንደ ልብ ሆኖ መኖር የለም፣ አርፋችሁ ተማሩ አሉን። ይህ ለእኛ ምን አይነት ስሜት እንደሚፈጥርብን መገመት አያስቸግርም። ሁኔታው በትምህርት ውጤታችን ላይም ተጽዕኖ አሳድሯል። አምባው ደርግ የወታደሮቹን ልጆች ለማሳደግ የከፈተው ነው በሚል እንዲፈርስ ተደረገ።
አባባ የወደቀለት ብሩህ ዓላማ፣ አባባ ያቀለመው ቀይ የድል አርማ፣ የነጻነት ዘመን የምስራች ነግሯል። የጀግና ልጅ ጀግና ተጋዳይ ተክቷል።
አምባው እንዴት ፈረሰ? የኢትዮጵያ የሕፃናት አምባ በአዋጅ እንዲፈርስ የተደረገው በ1989 ዓመተ ምህረት ነበረ። ልጆቹ የክረምቱን የእረፍት ጊዜ ከቤተሰቦቻቸውና ከየጓደኞቻቸው ጋር ለማሳለፍ አምባውን ለቀው የወጡበት ወቅት ነው። ምንም እንኳ ቤተሰብና ጠያቂ የሌላቸው በርካታ ልጆችም በአምባው ውስጥ ክረምቱን እያሳለፉ ነበረ። አምባው እንደሚዘጋና ልጆቹ እዚያ ባሉበት ቦታ ሆነው ለሠራተኛና ማኅበራዊ ጉዳይ ሚኒስቴር ሪፖርት እንዲያደርጉ የሚያሳስብ መልእክት በሬዲዮ ተላለፈ። ይህ መልእክት የበርካታ የአምባው ልጆችንና ሕፃናትን የወደፊት ሕይወት ያጨለመ እንደነበረ ልጆቹ ይናገራሉ። የአምባ ልጆች ማለት የውጭውን ዓለም እምብዛም የማያውቁ፣ ጠያቂ ዘመድና ቤተሰብ ያልነበራቸው ናቸው። ይህንን መርዶ ለእነዚህ ልጆች መንገር ምን ያህል ከባድ እንደሆነ የደረሰበት ብቻ ነው የሚያውቀው። የራሳቸው ቤተሰብ የሌላቸው፣ ክረምቱን ጓደኞቻቸው ቤተሰብ ቤት ለማሳለፍ የሄዱ ሕፃናት አያሌ ነበሩ። እነዚህ ሕፃናት መግቢያቸው የት ነው? ከሁሉ የሚያሳዝነው ደግሞ በአምባው ውስጥ ክረምቱን ለማሳለፍ በቆዩት ልጆች ላይ የተፈጸመው ነገር ነው። ዕድሜያቸው ከ14 ዓመት በላይ የሆኑትን ልጆች ሰብስበው ዝዋይ ከተማ ወስደው ሜዳ ላይ በተኗቸው። በዚህም የተነሳ አብዛኛዎቹ ለሞት፣ ለስደትና ለቡና ቤት ሕይወት ተዳርገዋል። ዕድሜያቸው አነስተኛ የሆኑትን አዲስ አበባ ቀጨኔና ሚኪሊላንድ ሕፃናት ማሳደጊያ አስገቧቸው። በዚህ መንገድ ከአምባው የወጡት ልጆች ወደ ማኅበረሰብ ውስጥ ገብተው በሰላም ተቀላቅለው ለመኖር ትልቅ ፈተናና ትግል ገጥሟቸው ነበረ። ምንም አይነት የሥነ ልቦና ዝግጅት ስላልነበረን ሁኔታውን መቋቋም ተስኖን ነበረ። አምባው ሥራውን ያቋረጠው ያለምንም ቅድመ ማስጠንቀቂያ በድንገት ነበር ይላሉ። የአምባው ፍሬዎች አይረሴ መዝሙሮቻቸው። የአምባው ሕፃናት ከ50 በላይ ኅብረ መዝሙሮች የነበራቸው ሲሆን ከእነዚህም ውስጥ ጥቂቶቹን አሰባስበው በሲዲ በማስቀረጽ አቅርበውታል። የሕፃናት አምባ ልጅ ሆኖ መዝሙር የማይችል የለም። ታዋቂ ደራሲያንና የሙዚቃ መሳሪያ ተጫዋቾች ወደ አምባው እየመጡ ያሰለጥኑ ነበረ። የአምባ የጀግና ፍሬ በሚለው የኪነት ቡድን ታቅፈው የሰሯቸው ከ50 በላይ ኅብረ ዝማሬዎች አሉ። አምባው ከፈረሰና ከተበታተኑ በኋላ ባቋቋሙት የአምባ አብሮ አደግ መረዳጃ ዕድር ሙሉ ወጪው ተሸፍኖ መዝሙሮቹ በሲዲ ታትመው ወጥተዋል። ሲዲውን ለመስራት ያነሳሳቸው የአምባውን ልጆች ሊያግባባና አንድ ሊያደርግ የሚችል በእጃችን ላይ የቀረ የድሮ ነገር መዝሙሮቻችን ብቻ መሆናቸው ነው ይላሉ። በዚህ ዘመን ደግሞ መሃል ላይ ላለው ትውልድ ማለትም ለታዳጊው የሚሆን መዝሙር የለም። ስለዚህ ለምን መዝሙሮቹን አውጥተን አናሳትምም ብለን ተነጋግረንና ውሳኔ ላይ ደርሰን መዝሙሮቹን በልጆቻችን ልናዘምረው ነበር ያቀድነው፣ ግን ሊሆን አልቻለም። ስለዚህ ከ4 ኪሎ ሕፃናትና ወጣቶች ቲያትር ሁለት ሕፃናትን ወሰድንና ሠራነው ሲሉ አስረድተዋል። የአምባው ልጆች ቅሬታ። ሕፃናት አምባው በጦርነትና በተፈጥሯዊ አደጋዎች ወላጆቻቸውን ያጡ፣ አሳዳጊና ተንከባካቢ የሌላቸው ልጆች እንዲያድጉበት ታስቦ የተሠራና ሕፃናት በሥነ ምግባርና በትምህርት የሚታነጹበት ስፍራ ነበረ። ምንም አይነት ፖለቲካዊ ይዘት አልነበረውም። አምባው በዚያ መንገድ መፍረሱ የሚያሳዝን ቢሆንም ከዚያ የበለጠ አሳዛኙ ጉዳይ ግን የአምባው ታሪክና ሥራ ሁሉ እንዲጠፋ መደረጉ ነው። ታሪካችን ብጥስጥስ ብሎ ወድቋል፣ ጠፍቷል። እኛ ስንወጣ ልጆች በመሆናችን ይዘነው የወጣነው ምንም ነገር የለም። ግን የሀገር ታሪክ ነው፣ ትውልድ ቢማርበት ጥሩ ነው። ይህ አልሆነም። ታሪካችን በታሪክነቱ እንዲቀመጥ ባለመደረጉ አዝነናል ሲሉ የአምባው ልጆች ቅሬታቸውን ይገልጻሉ። አዲስ አድማስ ጋዜጣ የመጋቢት 12 2007 ዓመተ ምህረት ላይ ያገኘነው መረጃ ነበረ። ውድ ቤተሰቦቻችን፣ የልዩ ጉዳይ ዝግጅታችን ተጠናቋል። በቀጣይ ሌሎች ዝግጅቶችን ይዘንላችሁ እንቀርባለን። ቻናላችንን subscribe፣ like፣ share እንድታደርጉ ሐሳብና አስተያየቶቻችሁንም እንድትሰጡን በአክብሮት እንጠይቃለን።
ደመቀ ጠራ ሰማይ።